ጤና ይስጥልኝ የታብቻና ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ማንም የማያውቀውን ክፍል 31ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል ማንም አያውቅም ክፍል 30 መጨረሻ ላይ ሴዳና ጋር ድርጅት ውስጥ እየተደሰቱ ነው። ነገር ግን አሊ ፊት ለፊት እየተመለከታቸው ነበር። ሴዳ አላየችውም። ዩጋርም ተመልከቱ፣ ይህንን በየአመቱ እናከብረዋለን እንዳረሱት እሺ ይል ያለ ሁሉም ሰው ያጨበጭባል። ነገር ግን ሴዳ ፈገግ እያለች ዘወር ስትል አሊን ታየዋለች። አሊ በቁጣ እያያት ነበር። በጣም ትደነግጣለች። ዩጋርም ዘወር ይላል። ሲያየው እሱም ይደነግጣል። ነገር ግን በፊትም እንዳለ ያውቅ ነበርና እሱ ሴዳ እንዳትሄድበት ይመለከታታል። ነገር ግን አሊ ካያቸው በኋላ ጥሏቸው ይሄዳል። አሊ ሲወጣ ያየችው ሴዳ አበባውን በቁሟ ጥላው እየሮጠች ወደ አሊ ትሄዳለች። አሊ እያለች ስትሄድ ዩጋር አበባውን የወደቀውን አበባ ጎንበስ ብሎ በማየት በጣም ይናደዳል። ነገር ግን ሴዳ አልቆመችም። አሊ እያለች እየተጣራ ትከተለዋለች። አሊም ሊቆምላት አልቻለም። ነገር ግን ጫማዋን በማውለቅ አሁንም በፍጥነት እየሮጠች አሊ ቆም እባክህ አናግረኝ ትለዋለች። ነገር ግን እሱ አልቆመም። እስከ መጨረሻው በሩን ከፍቶት ይወጣል። ነገር ግን መኪናው ስር ሲደርስ አሊ እባክህ አናግረኝ ለአንድ ደቂቃ ብቻ ነው ትለዋለች። ቆም ብሎ ያናግራታል። ስሚ ለምን ዋሸሽኝ ይላታል። የምን ውሸት ነው የምታወራው? ቆይ አንተ እዚህ ለምን መጣ? እሺ እዚህ መምጣቴ ረበሸሽ ማለት ነው? መምጣት አልነበረብኝም? አይደለም፣ እንደዛ ማለት አይደለም። እዚህ እኮ ሁሉም ሰው እኔን እንኳን ደስ ያለሽ እያለኝ ነው፣ ሌላ ነገር አይደለም። ደግሞ ጋር መምጣቱን አላውቅም ነበር። በቃ እንኳን ደስ ያለሽ ሌላ ነው የመጣው፣ ሌላ ነገር አይደለም። እኔ ግን አላውቅም ነበር ትለዋለች። አታውቂም ነበር? ኧረ እባክሽ እና ለዛ ነው እሱ ድርጅት ውስጥ የምትሰሪው ይላታል። ምን እያልክ ነው? ይሄ የእሱ ድርጅት አይደለም፣ እባክህ እንደዛ አታደርግ ትለዋለች። ይህንንም አላቅም ብለሽ ልትዋሺኝ ነው? እኔ እየዋሸሁ አይደለም፣ በፍጹም አልዋሽም ብላ አሁንም ድርቅ ትላለች። ነገር ግን እሷ ስላላወቀች ነው። የዛን ሰዓት ስሚ፣ እኔ እዚህ የመጣሁ ሌላ ነገር አልነበረም ይላታል። ቀንተህ ነው አይደል አብረህ ስላየህን ትለዋለች። አይ ቀንቼ አይደለም፣ ነገር ግን ያመጣሽውን ብር የእሱን ገንዘብ አልፈልግም ልልሽ ነው፣ ልመልስልሽ ነው የመጣሁት ይላታል። ብሩንም አውጥቶ ከመኪናው ይሰጣታል። ምን እያልክ ነው? ከዚህ በፊት እኮ ካንተ ስበደር የምከፍልህ ነግሬህ ነበረ ትልና በትውስቷ ከዚህ በፊት በቃ እንኳን ከፈልክልኝ፣ ነገር ግን ይሄ ዕዳዬ ነው እከፍልሃለሁ ያለችውንና እሺ ችግር የለውም ያላትን ታስታውሳለች። እሺ ይልና ብሩን ወደ መኪና ይወረውረዋል። ስማ ይሄ ብር የማንም አይደለም፣ የጋርም ሆነ የሌላ ሰው ራሴ ሰርቼ ያመጣሁት ብር ነው ትለዋለች። እሺ ጥሩ፣ ለማንኛውም እሱ ድርጅት ውስጥ መስራትሽን ቀጥይ ይላታል። እየነገርኩ ነው የእሱ ድርጅት አይደለም እኔ አልዋሸሁም እያልኩ ነው ብትለውም ከመኪናው ገብቶ ጥሏት ይሄዳል። የዛን ሰዓት እሷ በቁጣ ወደ ውስጥ እየሮጠች እየገሰገሰ ትገባለች። ወደ ውስጥም ስትገባ ከዚህ በፊት ስታናገራት የነበረችውን ሴት ቆይ ይሄ ድርጅት የዩ ጋር ነው ትላታለች። አላውቅም እህቴ፣ እኔ እርግጠኛ አይደለሁም ትላታለች። እሺ የት ነው አሁን ስትላትም እላይ ፎቅ ነው ትላታለች። እየገሰገሰ ትወጣለች። ዩጋር ይህን ድርጅት ገዝተኸዋል በማለት በቁጣ ትናገረዋለች። አዎ ምን ነው ምን ተፈጠረ ይላታል። እንዴት ትዋሻለህ? አንተ ማን ስለሆንክ ነው በእኔ ወጥ ጣልቃ የምትገባው? በማለት ጠረጴዛ ላይ ያለውን ምግብ እያንዳንዱ ትበታትነዋለች። ምን ብለህ ነው የዋሸኝህ? ለምንድን ነው አንተ ድርጅት ውስጥ እንድሰራ ያደረግከው? በዚህ ምን ይፈጠራል ብለህ ነው እያለች ይሁ እያሉ እየተጨቃጨቁ እያለ ወዲያውኑ መሊሳና ወንድሟ ይመጣሉ። ኦ surprise፣ ባዷችን አልመጣንም በማለት ወንድሟም ኬክ ይዞ መሊሳም እንደዚሁ ስጦታ ይዛ ትመጣለች። ነገር ግን መሬት ላይ ብርጭቆ ተሰባብሮ ሁሉም ነገር ተደበላልቆ ያውታል። ይሄ ነገር ፕሮግራሙን እኛ ከመምጣታችን በፊት ጀምራችሁ ነበር ማለት ነው እያሉ ወደ ውስጥ ይገባሉ። የዛን ሰዓት ሁኔታቸውን ያየችው ሴዳ በጣም ትናደዳለች። ምን እያደረጋችሁ ነው? ምንድን ነው የያዛችሁት? እናንተም ታውቃላችሁ ማለት ነው። ከኋላ ምን እያደረጋችሁ ነው በማለት ትጮህባቸዋለች። እህቴ እኔ ምንም የማውቀው ነገር የለም። በቃ እዚህ ዝግጅት እንዳለ አንቺን እንኳን ደስ አለሽ ለማለት ነው የመጣ ነው፣ ሌላ ነገር አይደለም። አቶ ጋርም እዚህ እንዳላናቁም ነበር ይላታል። መሊሳም እባክሽ እኔ ልነግርሽ ነበር፣ እኔም ጠዋት ነው ያወቅኩት በማለት ትቅለሰለሳለች። ነገር ግን እነሱን አላመነቻቸውም። ዘወር ብላ እሱም እባክሽ ሴዳ እነሱን አትቆጫቸው፣ ምንም የሚያውቁት ነገር የለ ሲላትም እሷን መለስ ብላ እሱ ላይ ትጮህበታለች። በሌላ በኩል አሁን አሊ መንገድ ላይ ነው። መኪናውን ቆም ያደርግና ብሩን ይመለከተዋል። ካሰበም በኋላ ወደ በጎ አድራጎት ድርጅት ህፃናት ማሳደጊያ ይሄዳል። ወደ ውስጥም ይገባል። ማቴዎች እየተጫወቱ ነበር።
እናም ወደኋላ ይመለስና ያስታውሳል። እሱና ወንድሙ ማደጎ ቤት እንደነበሩ ኳስ ሲጫወቱ ወንድሙ ያሸንፍና በደስታ ሲዘል የነበረውን ያስታውስና ፈገግ ይላል። በሌላ በኩል አሁን ወንድሙ እስር ቤት ውስጥ ወደ ወዲህ እያለ ረፍት ወጥተው ውጭ ላይ ናቸው። በፊት የደበደበው ሰውዬ ከፊት ለፊት ሆኖ ጓደኛውን ይልክና ና እናውራ ብለው ይለዋል። ይሄድናም ላናግርህ እያለ ነው ይለዋል። እሺ እኔ ከሙታን ጋር አላወራም ብለው ገብቶሃል ይለዋል። ታይለንት ነው እባክህ አናግረው ና እያለህ ነው ይለዋል። ስሙ ታይለንት አይደለም ፋቲህ ነው ገብቶሃል ይልና ያባረረዋል። እሱም ይሄዳል። በሌላ በኩል አሁን ያለ አጎት መኪና ውስጥ ሆኖ እየጠበቀው ነው። የተላከውም ሰው ይመጣል። ፓይለንቱ እስር ቤት ውስጥ ተገናኝቷል ይለዋል። እሱን በህይወት እንዲቆይ መፍቀድ የለብንም፣ እንዲሞት ንገረው፣ ክፈለው ገንዘቡን ይለዋል። ለዛ ሰው ከፍለው አሁንም ያሌን ወንድም ሊያስገድሉት ያስባሉ። በሌላ በኩል አሁን ዩጋርጋ ተናዳ ሴዳ ገስጊሳ እየወጣች ነው። ወንድሟና መሊሳ ተከትለዋታል። እባክሽ እንደዛ አታድርጊ፣ እሱ እንደዚህ አይነት መጥፎ ሰው አይደለም፣ አስቦት አይደለም፣ በአጋጣሚ ነው ድርጅቱን የገዛው ይሏታል። በአጋጣሚ አይደለም፣ ሆን ብሎ ነው። እንደውም ይሄ የገዛው በትክክለኛው ሰነድ አይደለም፣ እኔን እየሸወደ ነው፣ ሁሉ ነገር ውሸት ነው እያልኳችሁ ነው። እባክሽ አይዋሽም፣ ለምን ይዋሻል ብለሽ ነው እያለ ወንድምየውም ሊያግባባቸው ይሞክራል። ነገር ግን ወረቀቱን አይታችሁታል፣ ሰነዱን አይታችሁታል ትላቸዋለች። በእርግጥ አላየነውም፣ ነገር ግን ማየት እንችላለን ትላለች መሊሳ። ጥሩ ማየት ትችላላችሁ ብላችሁ ጥላችሁ ትወጣለች። ዋቴ ብሎ ወንድሟ ሊከተላ ሲል ቁም በቃ ተዋት ትሂድ፣ ንዴቷ እስከሚበርድላት ድረስ እኛ ያለውን ነገር ማጣራት አለብን ና በማለት ጠርታው ትሄዳለች። ሌላ በኩል አሁን የነርሷ እናት ወደ እሷ ትመጣለች። ልጄ ምግብ ይዤልሽ መጥቻለሁ ሳይበርድ ቤት ትላታለች። አራበኝም በማለት ትቆጣና ታኮርፋለች። ልጄ አስቀየምኩሽ አይደል? ጎዳሁሽ አይደል? ልጄ ምን ላድርግ ብለሽ ነው? የኔ ልጅ ስትሰቃይ እኮ አላስችል ብሎኝ ነው በማለት እንባዋ ያቀራል። የዛን ሰዓት ነርሷ ሆዷ የባባና እናቷን ሄዳ እቅፍ ታደርጋታለች። አውቃለሁ እማዬ፣ ስታስቢልኝ እንደምትጨነቂልኝ አውቃለሁኝ። ነገር ግን ምን ላድርግ ወድጄ አይደለም። እሱ ባያየኝም እሱ ባይፈልገኝም እኔ ወደዋለሁ፣ ወደድኩት፣ አፈቀድኩት፣ ምንም ማድረግ አልችልም ትላታለች። አዎ ልጄ አውቃለሁ፣ አዳርሽን ሙሉ ታለቅሻለሽ፣ ደብዳቤ ትጽፊያለሽ፣ ትቀጃለሽ፣ ሁሉንም ነገር አውቃለሁ ልጄ። እማዬ ይህንንም ታውቂያለሽ እንዴ ትላታለች። አዎ ልጄ እናቶች ያውቃሉ። እባክሽ አንድ ጊዜ እናትሽን ስሚያት፣ ታየው ያን ሰው እባክሽ እባክሽ ትላታለች። እማዬ መተው አልችልም፣ እንዴት ልተው እችላለሁ? ነገር ግን አሁን ሁሉንም ነገር ነግሬው ከዛም በኋላ ምናልባት ሊቆርጥልኝ ይችላል ትላታለች። እሺ ልጄ ደስ እንዳለች ትላታለች። በሌላ በኩል አሁን ያሊ ጓደኛ እሱ ሱቅ ውስጥ አሊ ሱቅ ውስጥ ሆኖ ካሴት ያጠነጥናል። ነገር ግን አንድ ሴት በበር እያለፈች ስልክ እያወራች ስትሄድ ያያታል። እሷን ተከትሎ ሱቁን ክፍቱን ጥሎት ይሄዳል። በሌላ በኩል አሁን ነርሷ ደብዳቤውን ይዛ ወደ እነ አሊ ሱቅ እየመጣች ነው። ነገር ግን ማንም ሰው የለም ነበር። ወደ ውስጥ ትገባለች። አሊ ብላ ብትጣራም ማንም አቤት ሊላት አልቻለም። ወደ ውስጥ ትገባና ደብዳቤውን አስቀምጣ ልትወጣ ትላለች። ነገር ግን ከበር ትመለስና ድጋሚ የደብዳቤውን ቦታ ሌላ ጠረጴዛ ላይ ትቀይርና ከፊት ለፊቱ ያለውን ነገር ስታዘጋጅ በርቀት ሴዳ እያየቻት ነበር። ከዛም በፍጥነት ትወጣለች። እሷ እንደወጣችላት በፍጥነት ሴዳ ወደ ውስጥ ትገባለች። ደብዳቤውንም ታነሳና ተንበላጣ ሰው መኖርና አለመኖሩን ካረጋገጠች በኋላ ደብዳቤውን ገልጣ ታነበዋለች። አሊ፣ ከዚህ በኋላ ላንተ ያለኝን ስሜት መደበቅ አልችልም። ካየሁ ቀን ጀምሬ በጣም አፈቅርሃለሁ፣ በጣም እወድሃለሁኝ። ይህን ደብዳቤ ስጽፍ ከአንተ ምንም አይነት መልስ ጠብቄ አይደለም ይል ነበር። በጣም ታፈቅረዋለሽ ማለት ነው በማለት በማዘን ደብዳቤውን አጣጥፋ ወደ ፖስታው ትመልሰዋለች። ነገር ግን ወደ አሁኑ አሊ ይመጣል። በድንጋጤ ሴዳ ደብዳቤውን ከኋሏ ትደብቀዋለች። ወደ አሁኑ አሊ ወደ እሷ ሲመጣ ሰላም ትልና ሰላም ብሏት አሁንም ቁጭ ይላል። እሱ ስላኮረፈ ምን እንደያዘችም ልብ ብሎ አላያትም። ደብዳቤውን ወደ ጎን ትጥለዋለች። ይኸውልህ አሊ፣ በጣም አመሰግናለሁ። ያላየሁትን ነገር አሳይተኛል። ያላወቅኩትን ነገር አሳውቀኸኛል። ከልብ አመሰግናለሁ። ዩጋር ኩባንያ ውስጥ እንደምሰራ አላውቅም ነበር ትለዋለች። ችግር የለውም፣ እኔ ይህን ነገር መናገርም አይጠበቅብኝም ነበር። ገብቶሻል? የአንቺ ስራ ስለ እኔ አይመለከተኝም። ከፈለግሽው ሰው ጋር መስራት መብትሽ ነው ይላታል። እሺ እኔ ይህንን ያልኩህ ያላየሁትን ነገር ስላስተማርከኝ ነው፣ ያላወቅኩትን ስላሳወቅከኝ ነው። እና ደግሞ የማያገባ ከሆነ ለምን ተናደርክ? ለምን እዛ አስመጣ? ለምን ስተናደርክ? ትለዋለች። ነገርኩሽ እኮ እዛ የመጣሁ ብሩን ልመልስልሽ ነበር እንጂ ለሌላ ነገር አይደለም አልኩሽ አይደል እንዴ ይላታል።
እሺ ነገሮችን ቀለል አድርገህ ማየት ትችላለህ። እናም የራስህን ስራ ስራ ትለዋለች። አዎ ትክክል ነሽ ይላታል። ጥሩ ብላው ትወጣለች። በሌላ በኩል አሁን መታጠቢያ ቤት ውስጥ ገብቶ ያለ ወንድም ጢሙን እያመቻቸና ቁስሉን እያየ ነው። ነገር ግን ወዲያውኑ ጠላቱ ይመጣል። ስማ አናግሬ ብለሃል አናግር አልከኝ፣ ሚስጥሬን ነግሬሃለሁ። ነገር ግን እኔን ይገሉኛል እያልኩ ነው። እባክህ ከፈለግህ ነገ አንተን አስወጣሃለሁ፣ ግን ሚስጥሬን ጠብቅልኝ። እኔ ምን አገባኝ ሙታን፣ አንተ እኮ ሞተሃል፣ ለእኔ ምን አገባኝ ይግደሉሃ ይለዋል። አንተን አስወጣሃለሁ እያልኩ ነው። በቅርብ አስወጣሃለሁኝ። ማን አስወጣኝ አለ? ያንተ እርዳታ እኔ ጠብቄሃለሁ እንዴ? እኔ አስወጣኝ ብዬሃለሁ በማለት ይቆጠዋል። ይኸውልህ ከዚህ ቦታ ቶሎ ታልወጣ አንተንም እኔንም ይገሉናል እያልኩ ነው። ማን ነው የሚገለኝ? ማ ሲል አንድ ሰው በሩን ከፍቶ ይወጣል። ስለት ይዞ ነበር። ነገር ግን ያሊን ወንድም ሳይሆን ሌላኛውን ይወጋዋል። እሱም ይዘረራል። ያሊ ወንድም በድንጋጤ ይመለከተዋል። ስማ ነገ ትወጣለህ፣ እናም ወደዛ አድራሻ ትሄዳለህ በማለት አድራሻ ይሰጠዋል ወረቀት። ቆይ አንተ ማን ልኮህ ነው ሲለውም አልነገረውም። ነገ ትወጣለህ አልኩህ፣ በዛ አድራሻ እተላ እተባልክበት ቦታ ትሄዳለህ ብሎት ይሄዳል። እሱም ደንግጦ ወደ ወዲህ እያየ ይቆማል። ሰውየው መሬት ላይ ተንጋሏል፣ የሞተ ይመስላል። በሌላ በኩል አሁን ሴዳ እየሄደች እያለ ከፊት ለፊት ነርሷን ታገኛታለች። ሰላም ዋልሽ ትላታለች። ሰላም ነኝ፣ አሊ አለ ትላታለች። አዎ አሊ ውስጥ እየጠገነ ነው ትላታለች። እሺ በማለት ነርሷ ወደ አሊ ትሄድና በር ላይ ሆና ስታይ ሁኔታውን ደብዳቤውን ያነበበ አይመስልም። ደብዳቤውን አንብቦት ይሆን ግን ያነበበው አይመስልም እያለች ብቻዋን በር ላይ እያወራች እያለ አሊ ያያታል። ሰላም ወይዘሮ ጉዱ መጣሽ? በሰላም ነው ይላታል። አይ ሰላም ነኝ፣ በቃ እመለሳለሁ ማለት ትወጣለች። የማይረባ ነው የማይረባ አላነበበውም እያለ ተናዳ ትሄዳለች። ነገር ግን ሴዳ አሁን እያለቀሰች ወደ አንድ ዛፍ ስር ትሄድና ቁጭ ትላለች። ወዲያውኑ እናቷ ትደውላለች። ስልኩንም ታነሳዋለች። እማዬ እማዬ ትላታለች። ሴዳ እያለቀሽ ነው እንዴ ትላታለች። እያለቀስኩ አይደለም። እና ምን ሆነሽ ነው ልጄ? አሊ ጭራሹን ከህይወቱ አስወጥቶኛል። ቀና ብሎ እንኳ አያየኝም፣ የማወራውን እንኳ አይሰማኝም እማዬ ትላታለች። ልጄ ምን ነካሽ? ያን ሰው እርሺው አልኩሽ አይደል እንዴ? ይኸውልሽ እማዬ ዩጋር ድርጅት ውስጥ እንደምሰራ አላውቁም ነበር። ያንን እሱን የነገረኝ። ልጄ ስለ ዩጋር አይደለም እየነገርኩሽ ያለሁት። ያ ሰው ከራቀሽ እንደውም ላንቺ ጥሩ ሆኗል። ይህ ሁሉንም ነገር ታውቂያለሽ አይደል እንዴ? እሱ ከራቀሽ አንቺ መራቅ አለብሽ። አውቃለሁ እማዬ፣ በአባቴ ምክንያት እሱን መራቅ እንዳለብኝ አውቃለሁ። ነገር ግን ቢያንስ እንደዚህ እንዲጠላኝ አልፈልግም። እየጠላኝ እንዲርቀኝ አልፈልግም እማዬ። ለእኔ መጥፎ አመለካከት እንዲኖረው አልፈልግም እማዬ እያለች ታለቅሳለች። ልጄ አሁን የት ነው ያለሽው? መጥቼ ልውሰድሽ ስትላትም እማዬ አትምጪ፣ እኔ በኋላ እደውልልሻለሁ እሺ ትላትና ስልኩን ትዘጋለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 32 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን ላይ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።